የጉራጌ ማህበረሰብ ታሪክ። ጉራጌ ስለሚለው ቃል ታሪካዊ አመጣጥ ሁለት መላምቶች ይሰጣሉ። በመጀመሪያው መላምት መሰረት ጉራጌ የሚለው ቃል የመጣው በአሁኗ ኤርትራ በአካለ ጉዛይ ከሚገኘው ጉራ ከተባለው አካባቢ ስያሜ ነው። ይህ መላምት የመነጨው በቀዳማዊ አጼ አምደ ጽዮን ዜና መዋዕል ላይ ከተዘገበው ጽሑፍ አንጻር ነው። በዚህ ጽሑፍ መሰረት በ14ኛው ክፍለ ዘመን አዝማች ስብሃት የተባለ የጦር መሪ በአምደ ጽዮን ትዕዛዝ ግዛት ለማስፋፋት ሰራዊቱን እየመራ በአካለ ጉዛይ ከምትገኘው ከጉራ ተነስቶ አይመለል ወደ ተባለ የጉራጌ ስፍራ በመምጣት ከሰራዊቱ ጋር ሰፍሮ ነበር። ታዲያ በዚህ መሰረት የታሪክ አጥኚው አለቃ ታዬ እንዳለው ከሆነ ጉራጌ ማለት የጉራ ሰዎች እንደማለት ነው። በሁለተኛው መላምት መሰረት ደግሞ ኢስንበርግ እንዳለው ከሆነ ጉራጌ የሚለው ቃል የመጣው ግራና ጌ ከሚሉ ሁለት ቃላት ሲሆን ይኸውም ግራ የሚለው ቃል የጉራጌ ምድር በጎንደር ማዕከልነት ሲታይ የሚገኝበት ምድር አቅጣጫ የሚናገር ሲሆን ጌ ማለት ደግሞ ምድር ማለት ነው። በዚህም መሰረት ጉራጌ ማለት በግራ አቅጣጫ የሚገኝ ምድር እንደማለት ነው። በታሪክ አጥኚዎች እይታ መሰረት ከማህበረሰባዊ እና ከቋንቋ ምስረታ ጋር በተገናኘ በሰሜን ከአክሱም ስልጣኔ ውድቀት በፊት የጉራጌ ማህበረሰብ እና ቋንቋ ኩሻዊ ቋንቋ ተናጋሪ ነባር ህዝቦች ከሰሜንና ከምስራቅ ከመጡ ሴማዊ ቋንቋ ተናጋሪዎች ጋር ተቀላቅለው የተመሰረተ ማህበረሰብና ቋንቋ እንደሆነ ይታመናል። ጉራጌ አራት ክፍሎች አሉት። ይኸውም ሰባት ቤት፣ መስቃን፣ ዶቢ እና ሶዶ ናቸው። ሰባት ቤትም በሰባት ክፍሎች የተዋቀረ ነው። እነዚህም ቸሃ፣ እዣ፣ ሙህር፣ ጌቶ፣ ጉመር፣ እነሞርና እንደጋኝ ናቸው። ከነዚህም ውስጥ ሲገባ ብዙ የጎሳ ክፍሎች አሉ። ለምሳሌ በቸሃ 15 ጎሳዎች አሉ። በእዣ 4 ጎሳዎች አሉ። በጌቶ ደግሞ 3 ጎሳዎች አሉ። እንዲህ እንዲህ እያለ በሁሉም ክፍሎች ውስጥ ጥቂት ጥቂት ጎሳዎች አሉ። ለእያንዳንዳቸውም ጎሳ የየራሳቸው ስያሜ አላቸው። እናም ከተመሳሳይ ጎሳ የሆኑ ወንድና ሴት መጋባት አይፈቀድላቸውም ነበር። እምቢ ብለው ከተጋቡም ሽማግሌዎች ይረግሟቸዋል። ስለዚህ በታሪክ ውስጥ ለአንድ ወንድ ማግባት ይፈቀድለት የነበረው ከዛው ከጉራጌ ማህበረሰብ የሆነች ሴትን ነገር ግን ከእርሱ ጎሳ ያልሆነች ሴትን ነበረ። የጉራጌ ማህበረሰብ በታሪክ ውስጥ ይተዳደር የነበረው በአንድ ንጉስ ወይም በአንድ መሪ አልነበረም። ይልቁንም የጉራጌ ማህበረሰብ ውስጥ የሚገኙ እያንዳንዱ ጎሳዎች የራሳቸው የተለያየ አጋዝ ነበራቸው። ታዲያ ግን በጉራጌ ማህበረሰብ ዘንድ ጎጎት የተባለ የአንድነት ጽንሰ ሐሳብ አለ እና የጉራጌ ጎሳዎች በዚህ ጽንሰ ሐሳብ መሰረት ከሌሎች ብሔረሰቦች ዘንድ በሚመጡባቸው ጦርነቶችና በተለያዩ ማህበረሰባዊ መስተጋብሮች ህብረት ይፈጥሩ ነበር። እነዚህ አጋዝ የተባለ ስያሜ የተሰጣቸው የጎሳ መሪዎችም ጎሳቸውን በጦርነት ጊዜ የመምራትና በሌላው ጊዜ ደግሞ ህዝቡን የማስተዳደር ኃላፊነት ነበረባቸው። ታዲያ አጋዝ ተብሎ የተሾመው ሰው የሚኖርበት አካባቢም ሆነ ጎጆ ከህዝቡ የተለየ አሰፋፈርና አሰራር ስለሌለው አጋዙ ከህዝቡ ተለይቶ ይታወቅ ዘንድ በአንገቱ ላይ ጌጥ ይደረግለት ነበር። አንድ አጋዝ በሞተም ጊዜ የሞቱ ዜና በህዝቡ ሁሉ ዘንድ በአደባባይ ይነገር ነበር። ከሐዘኑም በኋላ በቦታው ሌላ አጋዝ በሞተው አለቃ ቦታ ይሾማል። አንድ አጋዝ የመሪነት ችሎታው በተሻሻለ ቁጥር ከራሱ ጎሳ አልፎ በሌላ የጉራጌ ጎሳዎች ላይ የሚኖረው ተጽዕኖ እያደገለት ይሄዳል። አጋዝ ከማህበረሰቡ በግብር መልክ የሚሰበስበው ሀብት እንደ ህዝብ ሳይሆን እንደ ግል ሀብት ይታሰብለት ነበር። ከሀብቱም ለህዝብ የሚያከፋፍል ከሆነ በህዝቡ ዘንድ ተወዳጅነትን ይጨምርለታል። ግን ይህ አጋዝ ተብሎ የተሾመ አለቃ በህዝቡ ዘንድ ክብር የሚያገኘው በሚኖረው ሀብት ብቻ ሳይሆን በጦር ሜዳም በሚያሳየው ችሎታ ጭምር ነበር። በጦር ሜዳ ላይም ከጠላታቸው ዘንድ ቢያንስ 100 ተዋጊ መግደል አለበት። ለአለቃዎችም ሆነ ለየትኛውም ተዋጊ በጦር ሜዳ በሚያሳዩት ችሎታ የሚሰጧቸው ማዕረጎች ነበሩ። ለምሳሌ ያህል ከጦር ሜዳ ለማይሸሸው እሴህ አርብ፣ የጠላትን ሰፈር ለሚያጠቃ በርደፍረ፣ የጠላትን መስመር ሰብሮ ገብቶ የጀግና ተግባራትን ለሚከውን በርከፈታ፣ በጠላት ከበባ መሃል ለሚገባ ደግሞ ዋንዘታርብ የተባለ ስያሜ ይሰጥ ነበር። በእድሜ ከፍ ያሉ አጋዞችም ከጦር ሜዳ ችሎታ ይልቅ ትኩረታቸው ወደ አመራሩ ይሆናል። የሽማግሌ አጋዝ ክብርም ከወጣት አጋዝ ይልቅ ይጨምራል። በጎሳዎች መሃል በሚኖሩ ውይይቶችም ላይ የሽማግሌ አጋዝ ሐሳብ ከወጣቱ አጋዝ ይልቅ ተደማጭነት ይኖረዋል። ህዝቡ የሚተዳደረው ግን በአጋዞች ብቻ ሳይሆን በሽማግሌ ሸንጎም ጭምር ነበር። የሽማግሌ ሸንጎ ስርዓት በሰባት ቤት ጉራጌ የጆካ ቂጫ ወይም የጆካ ሴራ፣ በሶዶ ጉራጌ የጎርደና ሴራ፣ በመስቃን ጉራጌ የፈረግዘና ሴራ እንዲሁም በዶቢ ጉራጌ ደግሞ የዶቢ ሴራ ተብሎ ይጠራል። ሴራ ማለት በጉራጊኛ ባህላዊ ህግ ማለት ነው። ለህዝቡ ፍርድ በመስጠት ዙሪያ የጎሳ አለቃ ወይም አጋዝ ስልጣን የለውም። ፍርድ የመስጠት ስልጣን የሽማግሌ ሸንጎ ነውና። እድሜው የገፋ አጋዝ ግን ጥበቡ ይጨምራል ተብሎ ስለሚታመን የሽማግሌውን ሸንጎ በመቀላቀል ለህዝብ ፍርድ የመስጠት ተጨማሪ አቅም ይኖረው ነበር። የጉራጌ ማህበረሰብ ታሪክ ውስጥ እንሰት የተባለው ተክል ሚና ቀላል አይደለም። እንሰት ለማህበረሰቡ ህልውና መሰረት ነበር። ከእንሰት ውስጥ እንደ ቆጮ፣ አምቾ፣ ቡላ ያሉ ምግቦች ይወጣሉ። የእንሰት ተክል ድርቅን እንዲሁም ከፍተኛ ዝናብን የመቋቋም አቅሙ ከፍተኛ ስለሆነ የስነሰብ አጥኚው ወይም አንትሮፖሎጂስቱ ዊሊያም ሻክ The Gurage, a People of the Enset Culture በሚለው መጽሐፉ በገጽ 33 ላይ እንደገለጸው ከሆነ በእንሰት እርሻ ምክንያት በጉራጌ ታሪክ ውስጥ ረሃብ እና መደህየት አይታወቅም ብሏል። እንሰት ከሰው እና ከእንስሳት ምግብነቱ ባለፈ ማህበረሰቡ የተለያዩ ጥሬ ዕቃዎችን ሲያወጣበትና ሲጠቀምበት ኖሯል። ይህም የህልውናው መሰረት ነው። እንሰት የሙዝ ዛፍ ቢመስልም እንደ ሙዝ ዛፍ የሚበላ ፍራፍሬ አያፈራም። ለምግብነት የሚውለውም ስሩና ሌላው ክፍሉ እንጂ የሚያፈራው ፍሬ አይደለም። ለማህበረሰቡ ግን ከሙዝ በላይ ሲጠቅም ኖሯል። አሁንም እየጠቀመ ይገኛል። እንሰትንም ለማሳደግ እንደ ማዳበሪያነት የከብት ፍግ ይጠቀማሉ። ስለዚህም በጉራጌ ታሪክ ውስጥ ከእጽዋት ሁሉ እንሰት፣ ከእንስሳትም ሁሉ ከብት ትልቅ ሚና ሲጫወቱ የኖሩ ናቸው። ይህም በታሪክ ውስጥ ከጉራጌ ማህበረሰብ ከመነጩት ቆጮና ክትፎ ታዋቂዎቹ ምግቦች ናቸው። ይኸውም ቆጮ ከእንሰት፣ ክትፎ ደግሞ ከከብት ስጋ የወጡ ናቸው። የጉራጌ ማህበረሰብ ቤቱን የሚሰራው በተፈጥሮ ከሚያገኛቸው ጥሬ ዕቃዎች ሲሆን ቤት በማህበረሰቡ ዘንድ ከመጠለያነት ባለፈ ብዙ ጠቀሜታ ነበረው። ይህም ቤት የሚሰራው ያለምንም ሚስማር ነበር። የጉራጌ ማህበረሰብ በታሪኩ ውስጥ ይከተል የነበራቸው እምነቶች ባህላዊ እምነት፣ ክርስትና እና እስልምና ነበር። የጉራጌ ማህበረሰብ ክርስትናና እስልምናን ከመቀበሉ በፊት ከውጭ ሀገር ያልመጣ የራሱ ባህላዊ እምነት ነበረው። ከተለያዩ ብሔረሰቦች በገጠማቸው ጫናም ወደ ክርስትናና እስልምና ከገቡ በኋላ እንኳን ከባህላዊ እምነቶች ጋር የተገናኙ ተግባራትን የሚከውኑ ሰዎች ጥቂት አልነበሩም። እነዚህ ባህላዊ እምነቶች ከዋቅ፣ ከደሟሚት እና ከቦዣ አምልኮ ጋር የተገናኙ ነበሩ። ዋቅ በስፋት በወንዶች የሚመለክ ወንድ አምላክ ተደርጎ ይታሰብ ነበር። ዋቅ በእዣ ጉራጌ ዘንድ እንጊያበር፣ በጌቶ ጉራጌ ዘንድ ይንፋሳ፣ በእነሞር ጉራጌ ዘንድ ገበር እንዲሁም በቸሃ ጉራጌ ዘንድ ኦግየት ተብሎ ይጠራ ነበር። ደሟሚት በሴቶች የምትመለክ ሴት አምላክ ተደርጋ ትታሰብ ነበር። ቦዠ ደግሞ የመብረቅ አምላክ ተደርጎ ይታሰብ የነበረ ሲሆን ይህም በወንዶችም ሆነ በሴቶች ይመለክ ነበር። ቦዠም ንብረታቸውን በመብረቅ ከመመታት እንደሚጠብቅ ያምኑ ነበር።